በጣም ብዙ በሽታ ብዙ ነው። በቃ ይሄ የማይባል ነው። በቃ
ነገ ዛሬ ትሞታለች የሚባል ነው የሚያዳምጡ።
ጠዋት ሰላም ከሆንኩ ማታ ደግሞ ይመለሳል።
ውጪ ውጪ የሚል መንፈስ ነበረኝ።
ይዤው አልመለስም ብዬ በእምነት ነው የመጣሁኝ።
ጌታ አላሳፈረኝም። ከነምንጩ ከነምኑ አድርቆ በተስፋ ወደ ቤቱ እንደሚመለስ ነው የማውቀው።
እውነት ነው። ፈወሰኝ ጌታ። ወደዚህ እምጡ ነው የምለው። ይፈወሳሉ። እኔ ተፈውሻለሁ።
ስሜ አበበች ይባላለሁ። የመጣሁት ከነቀምት ነው፣ ከወለጋ። ልጄ እዚህ partner ናት እና እሷ ሁልጊዜ ያንን ቻናል ትከፍታለች፣ አያለሁ ሁልጊዜ እና እዛ ሁል ቀን ያመኛል። በቃ ቆይቷል፣ 3-4 ወር ሆኖኛል። ያመኛል፣ ይጮሃል፣ ይለቃል። 2 ቀን ሰላም እሆናለሁ፣ ተመልሶ ደግሞ ይመጣብኛል። በዚህ የተነሳ በቃ እዛ መሄድ አለብኝ ብዬ ይዛኝ መጣች። አምኜ ነው የመጣሁኝ። በቴሌቪዥን የሚሆነውንም ትምህርቱንም በጣም ደስ ስለምለኝ አምኜ በቃ እግዚአብሔር እዛ ነፃ ያወጣኛል። በእርግጥ እግዚአብሔር የትም ቦታ ይሰራል፣ ግን ሰው አምኖ ከሄደ ነፃ እንደሚወጣ አምኜ ነበር የመጣሁኝ። ዶክተር ጋር እየተመላለስኩ ነበር። ጨጓራሽን ነው ተባለ። ለ2 ወር ያህል ተመላለስኩ። ያልሄድኩበት ሐኪም ቤት የለም። ጨጓራሽን ነው አሉ። መጨረሻ ላይ እንግዲህ ከዚህ በላይ የምናደርገው ነገር የለም አሉ። እና በኋላ ደግሞ ራሱ ራሱን ማጋለጥ ጀመረ፣ መጮህ ጀመረ። ሰውነቴን በሙሉ ያቃጥለኛል፣ ያንቀጠቅጠኛል። በቃ ራሴን አልስትም፣ ግን እያወቅኩ ያስጮኸኛል፣ ይለፈልፋል ዝም ብሎ። ዛሬ ሰላም ከሆንኩ ነገ ይመጣል። ነገ ደግሞ ሰላም ከሆንኩ፣ ጠዋት ሰላም ከሆንኩ ማታ ደግሞ ይመለሳል። እና ይህን ሰሞን ደግሞ ከትናንት ጀምሮ በቃ በተከታታይ ነው፣ ሌሊቱንም አልተኛው። ትናንት ቀኑን ሙሉ እንደዛ ነው የዋልኩኝ፣ እንዲሁ አደርኩኝ። ጠዋት ወደዚህ ልንመጣ ስንነሳ ደግሞ ለቀቅ አደረገኝ። እዚህ ከገባሁ በኋላ ደግሞ ሰላም ሆኜ ቁጭ ብዬ እያመለኩ እየተጸለየ ያለ ጮኸ ራሱ። ጮሆ ያው አልተገሰጸም፣ ምን አላለም። ጮሆ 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 ጸጥ አለ። አሁን ደግሞ እዚህ ጋር ለነዛ ስጸልዩ በቃ መጮህና ማስለቀስ ጀመረ።
ምን ሆንክ? ምንድን ነው? ምን ሆንክ? ምን ሆንክ? እ? ምን ሆንክ?
እኔ እንጃ።
ለቃት ሂድ አሁን። ውጣ! በል ሂድ! ሂድ፣ የመጨረሻ ሂድ! በኢየሱስ ስም።
በቃ እሳቸው ከጸለዩልኝ በኋላ ወደቅኩኝ። ከዛ ያው ሰላም ነው የተሰማኝ፣ ግን ሰውነቴ እንደ መብሬ ድካም ይሁን አላቅም፣ እንደ መብረክረክ እያለ ነው ያለ። እና ማስተላልፎ መልእክት እምነት፣ በቃ እምነት፣ በእምነት አምኖ መምጣት አለበት አንድ ሰው። በቃ እግዚአብሔር ይፈውሰኛል፣ ነፃ ያወጣኛል ብሎ ነው መምጣት ያለበት። እኔ ይህንን ነው የምለው። እኔ ወስኜ ነው በቃ ትናንት ማታ ስጸልይ ነው ያደርኩኝ። በቃ እኔ እዛ አራግፌ ነው የሚመጣ። በቃ ከዚህ በኋላ ይዤው አልመለስም ብዬ በእምነት ነው የመጣሁኝ። ሰው ማመን አለበት፣ እግዚአብሔር እንደሚፈውሰው፣ እግዚአብሔር ነፃ እንደሚያወጣው አምኖ ነው መምጣት ያለበት።
ስንቅነሽ በቀለ ይባላለሁ። ከቡራዩ ማርያም። አሞኝ ነበር ትንሽ፣ ህመሙን ልቀበል አልቻልኩም። ኦፕሬሽን ሁኚ የተባልኩ ከጳውሎስ፣ ጉበትሽ ካንሰር ሆነዋል፣ ኦፕሬሽን ሁኚ ስላሉኝ አልወጣ፣ እኔ ኦፕሬሽን አላደርግም፣ በጌታ እያለ ጌታ እያለ ጌታ አሳፍረኝም ብዬ እምቢ ብዬ ወጣሁ። ፈርሚ አለችኝ። አልፈርምም አልሆንም ብዬ በቀደም ሳምንት ነው እንዲህ ቻናል እየቀያየርኩ ይሄኛውን church አየሁ ማለት ነው። ከዛ ቦታንም አላውቅም፣ ኮተቤ መሆኑ ነው እንጂ ይሄን አለማ ስለማላውቅ ባለቤቴን ካልወሰድክም ብዬ ይዞ መጣ ዛሬ። ከዛ ስንመጣ ደግሞ ጠዋቱ ተስፋ ቆረጥኩ። ሊወጣ ነበር እንደውም ሙሉ ቀን ከሰዓት እንደሆነ አላወቅኩም። 11 ሰዓት ረስቼ መጣሁ። ሲመጣ ጌታ ምን እንደሚያደርግ ምን ታውቃለች? ቆየ ስለኝ ያባበለ ያባበለ እስካሁን ቆየ። ደስ ብሎኛል፣ ነፃ ወጥቻለሁ። የሆነ ነገር አላውቅም። እኔ ግን አሁን ነፃ ነኝ። የሚወጋኝ ምን የሚልኝ የሚያስጨንቀኝ ሰላም ነኝ። በቃ ደስታ ነው የሚሰማኝ። ጌታ አላሳፈረኝም። እንኳን ከቤት ከጳውሎስ ራሱ ጌታ ያድነኛል ብዬ ነው። ጌታ ማን ነው ስትለኝ አንቺ አታውቅም አልኩ። አባት አለኝ ከላይ። ታዲያ እሱ ሐኪም ጋር አትሄጂም እንዴ? እሱ የሚያድንሽ ከሆነ ለምን ወደዚህ መጣሽ አለችኝ። ህይወትሽን አትፈልግም ስትል ህይወቴ የሚያድነኝ ጌታ ነው እንጂ አንቺ አይደለሽም ብዬ ከቤት እንኳን ልቅ ከዛ ራሱ እንዲህ ብዬ ፎክሬ ነው ወጣ ተወዳድሬ። ዛሬ ደግሞ በተስፋ ደስ ብሎ መጣሁ። እዚህ ሲደርስ ግን ትንሽ ቅር አለኝ። ከርቀት አንጻር ትራንስፖርት ስለማይገኝ ቶሎ ላልገባ እችላለሁ ብዬ ይኸው እየቆየው እየቆየው እንግዲህ ጌታ ረዳኝ። ስነካም ብቻ ነው። መጀመሪያም ውጭ ውጭ የሚለኝ ስሜት ነበረኝ። ገና ከዙራችን ያለ ሰዎች ስጸልይ ውጭ ውጭ የሚል መንፈስ ነበረኝ። ወደ ራስ ምታት፣ ቅልሽሽ ማለት ባህሪው ምናምን እያሳይ ነበር። ችዬ ወገቤን ቆርጥ ያመኛል። በፊት አመኝ ወገቤን ያመኛል። አሁን ልክ እሱ እየቀረበ ሲመጣ ወገቤን ማመን ጀመረኝ። ግን ችዬ ቆምኩ። አራግፌ መውጣት ስላለብኝ ነው በሽታ። ለምን ተዋርጄ ነው ወጣው ከሐኪም ቤትም ተዋርጄ ነው መጣው ከቤትም። ለዚህ ነው እና በጣም ደስ ብሎኛል። ኧረ ሊበላት እኮ ነው። አዎ ካንሰር፣ ጉበት ካንሰር። አንተ አይታ ኮተቤ ያለ ኢየሱስ ኢየሱስ እያለች ኮተቤ ያለ ሰው እየጋ ብላ እኮ ነው። ካንሰር ነኝ ካንሰር።
ልትበላት?
አዎ በላት አለው። አምልጣ እኮ ነው። አምልጣ ከጳውሎስ አምልጣ እምቢ ብላ ነው ይቺ የተረገመች።
ከምንድን ነው ያመለጠችው?
ከጳውሎስ ኦፕሬሽን አልሆንም ብላ ደም ካንሰር፣ ጉበት ካንሰር ተብላ እኮ ነው። አሁን ደግሞ በቀደም ቁጭ ብላ እያየች አንተን ቻላል ወይኔ እሱ ኮተቤ ጋ ብላ ስሙን መታቀው። ሁለት ጉርሻ እንጀራ ጎረስኳት።
በእንጀራ?
አዎ።
ድግምት ነህ?
አዎ።
አንተ ነህ ካንሰር የሰጠሃት?
አዎ፣ ሁለት ጉርሻ እንጀራ፣ ሁለት ጉርሻ እንጀራ። ከዛ ጉበቷ በስብሶ ከልጆቿ ላይ ደብ ካንሰር እንድትሞት 2 ቀን ነው የቀራት ተብላለች ከጳውሎስ።
2 ቀን ነው የቀራት?
አዎ።
ለመሞት?
አዎ።
ምንድን ነው እሱ?
አቃጠለኝ።
አቃጠለ። እኔ የምፈልገው አሁን ካንሰርህን ይዘህ እንድትሄድ ነው።
እንዴት አድርጌ?
አትችልም?
አልችልም።
ማን ነው ካንሰሩን ያመጣው?
እንጀራው።
እንጀራው።
እንጀራው እንጀራው ነው መርዝ።
የተደገመ ነው።
አዎ።
ልትበላት ነው።
ተሰብስበን ድንኳን ልንተክል ነው የምንፈልገው።
ድንኳን ልተክሉ ነው ተሰብስባችሁ?
እየጠበቅናት ጉድጓድ ቆፍረን።
በኢየሱስ ስም አፈረስነው። በኢየሱስ ስም አፈረስን። ሞትን ሻርን በኢየሱስ ስም። ካንሰር በኢየሱስ ስም ሙት። ካንሰር በጌታ በኢየሱስ ስም ረገምነ፣ ረገምነ በጌታ በኢየሱስ ስም። ሙት በጌታ በኢየሱስ ስም። ቀጥል፣ ሂድ አሁን ውጣ። ቀጥል፣ ሂድ የመጨረሻ።
ተነስቼ እግሩን ሲይዝ ብቻ ነው፣ እግሩ ላይ ሲወድቅ ብቻ ትዝ ይለኛል እንጂ አላውቅም ምን እንደሆነ። በጣም ደስታ፣ የሆነ ሸክም ከላይ ላይ እንደተነሳ። በፊት ወጋኝ ነበር እዚህ ጋር ከጀርባዬ የሚወጋኝ ምናምን ምንም ነገር በቃ ሸክምን የሆነ ሸክም ያዝከው ነገር የሚከብድ አሁን እኔ ምንም ነገር አይሰማኝም። ሰላም። እንግዲህ የታመመ ሰው ነው የሚያውቀው ህመሙን። ዛዴ ጳውሎስ ስታየው ምን ያህል ጉድ እንደሆነ እኔ እንጃ ምን ብዬ እንደምናገር። ሚጥ እኔ አሁን ወልጃለሁ፣ ሁለት ልጆች ወልጃለሁ። በሚጥ ነው የወለድኩ። እሱ ነሃል ነው ቤተሰቦቼ ከወለጋ ማምጣት አይችሉም። ሚጥ ላይ ነው ያለችው እናቴ። ለእናቴ አንድ ነኝ። በጣም ሚጥ ላይ ነው ያለችው። ቤተሰቦቼ እኔ ዙሪያ ያሉ church ፓስተሮቹ በቃ ምን ልበል ክርስቲያን የሆነ ሰው ከኔ ጋር ነገ ዛሬ ትሞታለች የሚባል ነው የሚያዳምጡ። እኔ ግን አልሞትኩም። ስለዚህ ተወራርደ ወጤን ከአባታችን ጋር ስለማናፍር ይሄን ያየው ቻናሉን ያየው ስማቸውን ባላቅም የጌታ ሰውን church መጦ ረግጦ ፈውሶ ሸክሙን አራግፎ ከነምንጩ ከነምኑ አድርቆ በተስፋ ወደ ቤቱ እንደሚመለስ ነው የማውቀው።
ስሜ እሸቱ እባላለሁ። ከአምቦ ነው የመጣሁት። አዎ፣ ለመጀመሪያ ጊዜ ነው በቃ ዛሬ መጣሁት። ቻላኔ አለው ቤት በቃ ባለቤቴ በጣም ትወዳለች። እሷ በጣም ትወዳለች። በቃ እንደውም ኮሮና ጊዜ በተዘጋ ጊዜ እሷ በጣም ብዙ ትምህርቶች ምናምን ወስዳለች። በቃ እነሱ ጋር ትሄዳለህ፣ ትፈወሳለህ፣ እነሱ ጋር ወስዳለሁ፣ ፓስተር ጋር ነው የምትለኝ ሁሌ። ከዛ እንግዲህ ቀኑ ዛሬ ሆኖ ጌታ ረድቶኝ መጣሁት ወደዚህ። አዎ፣ ለዚህ ነው መጣሁት። በቃ ለዚህ ነው፣ በጣም ስለማመኝ ሰሞኑ እንቅልፍም አድሬ አላቅም። ሰውነቴም ብዙ ያመኛል። በቃ መድኃኒቴም ብዙ መድኃኒቶች ይወስዳለሁ። ያስለኛል፣ ሌሊት አልተኛም፣ እንቅልፍ የለኝም። ሰውነቴ ያቃጥለኛል፣ ያሳክከኛል። በጣም ብዙ በሽታ ብዙ ነው። በቃ ይሄም የማይባል ነው። በቃ ይሄም በቃ እንቅልፍ ተኝቼ አላቅም። እንደውም ከአንድ ወር ወደዚህ የሆነ የሳምባ ምች መድኃኒት ወስጄ እንትን ከጀመርኩ በኋላ በቃ እንቅልፍ የሚባል ተኝቼ አላቅም። እንደዚህ ነው የሚያድረው። ያስለኛል፣ በቃ እንደዚህ ያስለኛል። ልቤ ላይ በቃ የሆነ እንትን አይልም፣ በቃ ያስለኛል። እንዲህ ነው የሚያድረው። እንቅልፍ ራሱ በቃ ዛሬ ተኛለሁ፣ ጌታ ረድቶኛል። በቃ ሰውነቴ መጀመሪያ ፓስተር እዛ አካባቢ ሲጸልይ ያቃጥለኛል፣ በቃ ያቃጥለኛል። ሊወርቅ ምናምን ራሱ እንትን ይለኛል። እግሬ ሁሉ ደከመኝ። በቃ በግድ ነው ቆምኩ። ፓስተር ስነካኝ እኔ ምን እንደሆንኩ ራሱ አላውቅም።
ቅዱስ በጌታ በኢየሱስ ስም ሳምባው እንደገና ንጹህ ይሁን፣ ደሙ ንጹህ ይሁን። በኢየሱስ ስም በሕይወት ይኑር። በኢየሱስ ስም።
በቃ ደስ አለኝ፣ ደስ አለኝ። ሰውነቴ ሁሉ እንደ ድሮ ሆንኩት፣ እንደ ልጅነቴ። እኔ ብዙ ተሰቃይቻለሁ። ከ98 ጀምሬ ነው የትም church ም ሌላ ቦታም ሄጃለሁ ከዚህ በፊት ማለት ነው። እንደዚህ እድል አግኝቼ ተጸልዮልኝ አላቅም። እንደውም ባላነሳ ይሻላል፣ ግን ሌላ ቦታ ነው ግን ሄጃለሁ። በቃ ግን እድሌ ሆኖ ነው እዚህ ነው ጌታ። ጌታ እኮ በቃ ለእኔ ያለ በቃ እዚህ ነው። በቃ ፈውሴ እዚህ ስለሆነ ጌታ በቃ ዛሬ ፈወሰኝ። እውነት ነው ፈወሰኝ ጌታ። ብዙ አሉ እንደ እኔ የተቸገሩት። ወደዚህ ይምጡ ነው የምለው፣ ይፈወሳሉ። እኔ ተፈውሻለሁ፣ ይኸው ነፃ ነኝ አሁን። ጌታ ይባረክ። እውነት ነፃ አረገኝ ጌታ። ስለዚህ ወደዚህ church ይምጡ። የክርስቶስ ተልእኮ ቤተክርስቲያን ኑ፣ ትፈወሳላችሁ ሁላችሁ። እኔ ተፈውሻለሁ፣ ይኸው ነፃ ነኝ አሁን። ጌታ ይባረክ። ማንኛችሁም ከየት ሀገር ሆናችሁ በበሽታ ሆስፒታል ሄዳችሁ ያቃታችሁ ሁሉ ወደዚህ ኑ ነው የምለው። ወደ ተልእኮ ቤተክርስቲያን ኑ ነው የምላችሁ። እግዚአብሔር ይባረክ።